ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የጸጉራችንን ጤንነት ለመጠበቅ ማድረግ ስላለብን አምስት ዋና ዋና ነገሮች የሚጠቅም መረጃ እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። በጣም የሚጠቅም መረጃ ታገኙበታላችሁ። Like፣ subscribe፣ share ማድረግ አትርሱ። ይህ ያማረ ጸጉር፣ የማይነቃቀል፣ ዝም ብሎ የማይረግፍ፣ ወዙን የጠበቀ ቆንጆ ጸጉር እንዲኖረን ለማድረግ እንግዲህ መጀመሪያ ማድረግ ያለብን ነገር ምንድን ነው? ጤናማ የሆነ የአመጋገብ ስርዓት መከተል። እንግዲህ ከሁሉም ከፕሮቲኑም፣ ከጤናማ fat ኡም፣ ከኃይል ሰጪውም፣ ከውሃውም የተለያዩ ቫይታሚንስና minerals ን እንግዲህ አመጋገባችን ላይ በማካተት ጤናማ የሆነ የአመጋገብ ስርዓት መከተላችንን እርግጠኞች መሆን ይኖርብናል ማለት ነው። ሌላው የጸጉራችንን ጤንነት ለመጠበቅ ማድረግ ያለብን ነገር ምንድን ነው? ጸጉራችን እንዳይደርቅ መጠንቀቅ ይኖርብናል። እንግዲህ ጸጉራችን ደረቅ በሚሆንበት ሰዓት በቀላሉ ለመሰባበርና የመነቃቀል አደጋ ሊያጋጥመው ስለሚችል በሚስማማን የተለያዩ የጸጉር ቅባቶችን በመምረጥ እንግዲህ ጸጉራችንን ማሳጅ ማድረግ ይኖርብናል። የጸጉራችን ለድርቀት እንዳይጋለጥ ማድረግ ይኖርብናል ማለት ነው። Coconut oil አለ፣ olive oil አለ፣ castor oil አለ። የተለያዩ የሚመቹን እንግዲህ የጸጉር ቅባቶች በመምረጥ። ሶስተኛ የጸጉራችንን ጤንነት ለመጠበቅ ማድረግ ያለብን ነገር ምንድን ነው? ከፍተኛ የሆነ ሙቀት መጋለጥ የለብንም። ለምሳሌ ጸጉራችንን በተለያየ መልኩ እንግዲህ style ለማድረግ ስንል የምንጠቀማቸው ከፍተኛ የሆኑ ሙቀቶች ጸጉራችንን ሊጎዱብን ስለሚችሉ ለከፍተኛ የሆነ ሙቀት በተደጋጋሚ መጋለጥ የለብንም። ለምሳሌ የጸጉር ማድረቂያ ሊሆን ይችላል። እንዲሁም የጸጉር style ማድረጊያ የተለያዩ ከፍተኛ የሆነ ሙቀት የሚጠቀሙ ነገሮችን መጠቀም የለብንም በተደጋጋሚ ማለት ነው። በከፍተኛ ሁኔታ ጸጉራችንን ይጎዳዋል፣ እንዲነቃቀል፣ እንዲሰባበርና ከጊዜ በኋላ እንዲረግፍ፣ ጸጉራችን እንዲሳሳ ነው የሚያደርገው ማለት ነው። በአራተኛነት የጸጉራችንን ጤንነት ለመጠበቅ ማድረግ ያለብን ነገር የምንጠቀማቸው የተለያዩ የጸጉር product ኦች ለምሳሌ treatment ኦች ሊሆን ይችላሉ፣ ሻምፖ፣ conditioner፣ የተለያዩ treatment ኦች እንዲሁም ቅባቶችን ስንጠቀም በተቻለ መጠን ጸጉርን የሚጎዳ ኬሚካል በውስጡ የሌለው ተፈጥሯዊ የሆነ ቢሆን ጸጉራችንን ጤንነት ለመጠበቅ ይረዳናል ማለት ነው። እንዲሁም ብዙ ጊዜ ቤታችን ውስጥ የተዘጋጁ treatment ኦችን ብንጠቀም ተጠቃሚዎች ነው የምንሆነው ማለት ነው። እንዲሁ በአምስተኛነት ጸጉራችንን ሊጎዳ የሚችለው ነገር ምንድን ነው? Stress ወይም ውጥረት ነው ማለት ነው። እንግዲህ ለከፍተኛ ውጥረት የምንጋለጥ ከሆነ እንዲሁ ጸጉራችን በቀላሉ የመሸበት፣ የመርገፍ፣ የመነቃቀል አደጋ ሊያጋጥመው ስለሚችል ይህንንም እንግዲህ የተለያዩ ቴክኒኮችን በመጠቀም stress ን manage ማድረግ ይኖርብናል ማለት ነው። እጅግ በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።